ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ።
ሲጠበቅ የነበረው ጉዳይ ኢህአዴግ ሊቀመንበሩን አገሪቱም ጠቅላይ ሚኒስትሯን የማወቅ ጉዳይ ነበር። ይሄ ታውቋል። ይሄ የኢህአዴግ የግንባሩን ሊቀመንበር መምረጥ ጉዳይ ከመቼውም ጊዜ በበለጠ ለምንድን ነው ትኩረት የሳበው? አንድ የምርጫው አካሄድ፣ የኢህአዴግ የውስጠ ዲሞክራሲ ስርዓትስ ምን ይመስላል? እናውቀዋለን ወይ? የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ምን ችግር ገጠማቸውና ስራ ለቀቁ? አሁንስ ይሄ ላለመደገሙ ምን ማረጋገጫ አለ የሚሉት ጉዳይ ላይ እንነጋገር። ለመነሻ ለመንደርደሪያ ለምን በጉጉት ተጠበቀ? ምክንያቱም
አጓጊ እንግዲህ እንደ አቅጣጫው ነው እና ግን ትኩረት የወሰደ በጉጉትም የተጠበቀ ቲፎዞም ሁሉ ያበጀ እንደ ኳስ ጨዋታም የተጠበቀ ነበር እና የሀገር ጉዳይ ሆኖ ከዚህ በፊት ባልተለመደ ሁኔታ የኛ ጉዳይ አይደለም በሚባል የኛ ጉዳይ አይደለም በግልጽም ባይሆን እንደው የመራቅ ነገር የነበረው አሁን በጣም ትኩረት ወስዶ ምንድን ነው ልበልሽ በብዙ በብዙ ነገር ምሳሌዎች መቼም በብዙ ነገር በየአራቱ ጎን በየሁሉም በየፈርጁ አይመሳሰሉም እንጂ ቫቲካን ርዕሰ ሊቃነ ጳጳሷን ስትመርጥ የቫቲካን ብቻ አይደለም የመላው ካቶሊክ ዓለም ርዕሰ ጳጳሷን ስትመርጥ ይሄ ካቴድራሉ ሜዳ ላይ ተሰብስቦ ጭስ የሚጠብቀውን አይነት ነው የጠበቀ እና ማክሰኞ ዕለት ገና ዛሬ ይሆናል፣ official አይደለም፣ በይፋ አይደለም፣ ዛሬ ይታወቃል፣ ይለይለታል ቁርጡ ሲባል የኛ ሀገር ጋዜጠኛ እላቸው ነበር ጓደኞችና የስራ ባልደረቧቸውን።
ህዝብ ተሰብስቦ
የኛ ሀገር ጋዜጠኛ መቼ ነው ድንኳን ተክሎ እዛ ኢህአዴግ ሰፈር ላይ ድንኳን ተክሎ መሳሪያውን አድርጎ የሚያደርገው ብዬ ጠይቅ ነበር።
ካሜራውን ደግኖ
እንግዲህ ያው በብዙ ምክንያት አልሆነም። አንዱም ባህሉ የለንም እና እንደዛ ሆኖ ተጠርተውም ይሁን ብቻ ሰልለው ሄደው
የተወሰኑ ተጠርተዋል ይባላል።
ብዙ ሰዎች እዛ ተገኝተው የቪኦኤ ጋዜጠኛ 3 ሰዓት ላይ ዜና መግቢያ ላይ ሲያሰማ ይኸው እስካሁን 6 ሰዓት ቆይተናል አለ ሲጠብቁ። እና 3 ሰዓት ላይ 6 ሰዓት ከሆነ 5 ሰዓት ከ45 ደቂቃ አካባቢ ሲነገር ደግሞ ጨምሪበት ያን ያህል ጊዜ 6 ሰዓት ማለት ነው። ያንን ያህል ቆይተዋል።
እኩለ ሌሊት
እነሱም ተብሎ በሉ ደህና ሁኑ ተብሎ ተሰናብተው ነው በኋላ ሰበር ዜናው ለምናምን ጉዳይ በኢትዮጵያ ቴሌቪዥን የሰማ ነው። በእኔ የሰማሁት በኢትዮጵያ ቴሌቪዥን ነው። ሌሎቹም አከታትለው በእንደዛ ማሰማት ጀመሩ እና ያንን ያህል ጉጉት የፈጠረ ያንን ያህል በተለያየ አቅጣጫ እንደሰማሁት የኢትዮጵያ ቴሌቪዥን live streaming ደግሞ የሚያገኘው ተከታይ ነበረው አሉ።
እንዴ
ተከታተሉ ይህንን የሚከታተሉ
ገባኝ ገብቶ የተመለከተው
በኦንላይን አዎ የሚመለከተው እና እኔ ደግሞ ፌስቡክ ውስጥ ሆኜ ምናምን ሳይ እባካችሁ ንገሩን ምንድን ነው እሱ እስካሁን ድረስ እየተባለ ነው። እና ያን ያህል እንግዲህ በዝግ ስታዲየም የሚጫወቱ ተጫዋቾች ድምፅ እንኳን ሳሰሚ ከየት ይመጣል ድምፅ?
መግባቱ
እና እንደዚህ ተብሎ አሁን አገባ የሚባል ወሬ ንገሩን፣ ማን አሸነፈ ንገሩን የሚል ያህል ጭንቅ ጥብ ነገር ነበረ። ይሄ ነገር ህዝቡን በሙሉ ነዝሮታል አልነዘረውም አናውቅም። ነገር ግን ብቻ እንደዚህ አይነት ነገር ነበር እና
ለምንድን ነው ነው? ምክንያቱም በህገ መንግስቱ አብላጫውን ድምጽ የያዘው በፓርላመንቱ
አዎ ፓርላማ ሆኑ ለምንድን ነው ነው እሱን ከተለየ አዲስ ሁኔታ ተፈጥሯል። የተለየ አዲስ ሁኔታ የተፈጠረው ዛሬ ልክ እንደ ትናንት ነው። አቶ ኃይለማርያም እንደተመረጡበት ዛሬ ልክ አቶ መለስ ዜናዊ በመጀመሪያው በሌላው ምርጫ እንደተደረጉበት ድርጅታዊ አሰራር ወይም ደግሞ አንድ አይነት ድምፅ፣ ድርጅታዊ አሰራር የሚባለው ነገር ባይኖርም አንድ አይነት ድምፅ ነው ያላቸው፣ የታወቀ ነው። ማንን እንደሚመርጡ ስምምናቸው ነው። አሁን የተለየ ነገር መጣ። የሀሳብ ልዩነት በሚመርጡት ሰዎች ላይ ቢያንስ ቢያንስ አይተናል። አንደኛው ይሄ ነው። ስለዚህ የተለየ ነገር ደግሞም ከጥቂት ወራት ጀምሮ እጩ ተወዳዳሪዎች እኔ ነኝ እኔ ነኝ ማለት ሰምተናል። Officially ም unofficially። ይህን የመሰለ በኋላ በዝርዝር የምናየው ነገር አለ። ከዛ በፊት ግን አንድ ነገር በመግቢያነት እንደው በመቅድምነት ልነግርሽ የምፈልገው፣ አድማጮቻችንንም ለማስታወስ የምፈልገው 40 ቀን ወስዶበታል። ይሄ 40 ቀን እና 40 ቀን አንድ ጠቅላይ ሚኒስትር ለመተካት በጣም ረዥም ጊዜ ነው። ረዥም ጊዜ ነው ለኛ። ለምን? ለእንደዚህ አይነት ድንገቴዎች፣ እንደዚህ አይነት ድንገቴዎችን የሚገዛ ፖለቲካ ህግ ስለሌለን ነው ወይስ ምንድን ነው እሱ? አሁን ለምሳሌ በአቶ መለስ ጊዜ፣ አቶ መለስ ለዛውም ቀብር፣ ሐዘን ምን የመሰለ ነገር በነበረበት ጊዜ 32 ቀን ነው የፈጀው። 14 ነሐሴ ላይ ሞቱ። 15 ሚኒስትሮች ምክር ቤት አረደን። 27 ቀብራቸው ተፈጸመ። 28 አቶ ኃይለማርያም ደሳለኝ አገሪቷን address አደረጉ፣ ማለት ንግግር አቀረቡ። 5 ይሄ መራጩ ተሰበሰበ ምክር ቤቱ 5 መስከረም። 7 ልዩ አስቸኳይ ስብሰባ ተጠራ። 7 መስከረም ፓርላማው እና 11 ላይ በልዩ አስቸኳይ ስብሰባ አቶ ኃይለማርያም ደሳለኝን ሰየማቸው። 32 ቀን ውስጥ አለ። አሁን 40 ቀን ፈጀብን። ይሄ ለዛ እንግዲህ ያን ጊዜ ሐዘንም አለ ምንም አለ። እኚህ ሰውዬ ማለት ማንም በሞት የተለዩትም ቢሆን በአሁን በራሳቸው ፈቃድ ከስልጣን የለቀቁት የሪፐብሊኩ ዋና ስራ አስፈጻሚ ናቸው። ማንም ጠቅላይ ሚኒስትር በኢትዮጵያ ውስጥ የሪፐብሊኩ ዋና ስራ አስፈጻሚ ናቸው። ብዙዎቹ የአሁኑን አይነት ጠቅላይ ሚኒስትር በመጨረሻ ላይ ከነበረው ጠቅላይ ሚኒስትር በደርግ ጊዜ ጋር ያምታቱታል። በመጨረሻ ላይ ወይም ከዛ በፊት ከነበሩት ወይም ከአቶ ታምራት ላይኔ ጠቅላይ ሚኒስትርነት ጋር ያምታቱታል። እሱ በላያቸው ሌላ ሰው አለ፣ አስፈጻሚ አለ። የመጨረሻው አሁን ለምሳሌ አቶ ተስፋዬ ዲንቃ ነበሩ። አቶ ተስፋዬ ዲንቃ ጠቅላይ ሚኒስትርነት የአቶ መለስ ዜናዊ አይነት ጠቅላይ ሚኒስትር አይደለም፣ የአቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር የበላቸው የበላይ አስፈጻሚ አካል አለ፣ ፕሬዚደንቱ አሉ።
አይደለም። ፕሬዚዳንቱ አሉ፣
እና ይሄ የኢትዮጵያ የሀገር ዋና ስራ አስፈጻሚ ነው። የሀገር ዋና ዲፕሎማት ነው። የሀገር ጦር ኃይሎች ጠቅላይ አዛዥ ነው። እና ይህንን ያህል ጊዜ ወዲያውኑ የመተካካት ስርዓት
አለመኖሩ ለምንድን ነው? ለምንድን ነው?
አዎ፣ ለምን እንደዛ እንሆናለን? ችግር የለውም ያን ያህል ክፍተት ነው ወይስ አይ ጠቅላይ ሚኒስትሩ እኮ ለቃለሁ አሉ እንጂ ስራ ላይ ናቸው የሚባል፣ ባለቀ ጊዜያቸው በጊዜያዊ ቆይታቸው የሚሰራ ጠቅላይ ሚኒስትርና ቋሚ ሆኖ አለሁ የሚል ጠቅላይ ሚኒስትር አንድ ነው ወይ? በዛ ላይ ደግሞ ጠቅላይ ሚኒስትር resign አደረግኩ ሲል፣ ስራ ለቅቄያለሁ ሲል መንግስቱን በሙሉ፣ መንግስት በአማርኛ ጥሩ ቋንቋ ላይሆን ይችላል፣ ካቢኔያቸውን በሙሉ ነው ይዘው የሚሄዱት። መስተዳድሩን ነው ማለት ከጠቅላይ ሚኒስትሩ እኩል የአገሪቷ የበላይ የአስፈጻሚና የአስተዳደር ከፍተኛ የስልጣን አካል የሆነውን ነው ይዘው የሚሄዱት። ይሄ ግር የሚል ነገር አይደለም። አንዳንዶቹ እንደዚህ አይነት ነገር የሌለ ብለው ያሉ ከፍተኛ ባለስልጣኖቻችን ጭምር እና ይህንን በህግ መደንገግና በህግ ስር ማድረግ የለብንም ወይ? እንዲህ አይነቱን ነገር ዝም ብሎ በቃ በመጣ ቁጥር መግለጫ ሰጪው ሁሉ የተምታታ መልእክት የሚያስተላልፍበት፣ አረማመዳችን ሁሉ የተለያየ ነገር የሚሆንበት እስከ መቼ ድረስ ነው እንደ ጊዜያዊ እና ለሰርግ እንደተቋቋመ የሚዜ ቡድን እየፈረስን እየተሰራን ሁልጊዜ የምንሳሳተው?
ወዲያውኑ የሚተካ
ዛሬ ብርጭቆ ተረሳ ይባላል፣ ዛሬ ምናምን ተረሳ ይባላል አይደለም? በየጊዜው ምናምን እሱን እንኳን institutionalize አድርገውታል ሌሎቹ። እሱን እንኳን ምን እንደሚያዝ ምን እንደማይያዝ ወይም ደግሞ ይህ በቃ ይሄ ሚዜው የማይሰራው ከሆነ የሰርግ አስፈጻሚ ምናምን ትመሰርቻለሽ። ይህን ነገር ማድረግ አለብን። የሁል ጊዜ ስራችን ነው። የሁል ጊዜ ስራችን ነው። ሞት ሁልጊዜም ይመጣል። ስራ መልቀቅ ሁልጊዜም ይመጣል።
ግን የጠቅላይ ሚኒስትሩ ጽህፈት ቤት ቋሚ የሆነ አሰራርና ተቋሙም ጠንካራ
የሀገር እንደዚህ አይነት ነገር መኖር አለበት። ጊዜያዊ ክፍተት እንዳይኖር የሀገሪቷ የጦር ኃይሎች ጠቅላይ አዛዥ ትንሽ ተኝቼ እስቲ ጠብቁኝ የሚል ስራ የለውም። መከላከያ ሰራዊቱ ዛሬ እንኳን የሉም እሳቸው ብሎ ማረፍ የለበትም። እንደዚህ አይነት ነገር ነው እንትናችን። ይሄ የምርጫውም ደግሞ ምርጫ የመምረጥ ጉዳዩም ደግሞ ቀላል ነገር አይደለም። ማለት በአንድ ጠቅላይ ሚኒስትር ምትክ ወይም ደግሞ መጀመሪያ በአንድ የፓርቲ ሊቀመንበር ምትክ ሌላ ሊቀመንበር የመተካት ጉዳይ በሞት የሚለዩ በስልጣን በመልቀቅ የሚለዩ ቀላል ነገር አይደለም። እርግጥ ብዙዎች መግለጫዎች ሲሰጡ ባለስልጣኖቻችን መጥተው የፓርቲም የምናምንም ሲሰጡ ይሄንን ቀለል አድርገው ሲያዩት አይተናል።
ስንወያይ የከረም ነው። በአብዛኛው እንግዲህ ሲነገር የነበረው የተወያየንበት ጉዳይ ኢህአዴግ ግንባሩ ምክር ቤት ሲወያይ የቆየው በአገሪቱ አመራር ጉዳዮች ላይ ነው እንጂ ይሄን የመምረጡ ነገር ይሄን ያክል
አይደለም ብለው ሲናገሩ ሰምተሻል።
እንግዲህ በውጭ የሚሰማው ይሄ ነው።
በውጭ ብቻ አይደለም፣ በውጭ ብቻ አይደለም። አንደኛ እሱን ልንገርሽ፣ ሲያቃሉት ያየሁትም እሱ ነው። እሱን ልንናገር መጀመሪያ ነገር አቶ ሽፈራው አሁን መጨረሻ ላይ ኢህአዴግ እኮ የሚሰበሰበው ለስራ ነው፣ እንደው ቃል በቃል ምክር ቤት ከዚህ በፊት እንደነገርኳችሁ እንግዲህ ደጋግሞ ተናግረውታል።
ቃል በቃል
ምክር ቤት የሚሰበሰበው በዋነኛነት ስራ ለመገምገም ነው። ጠቅላይ ሚኒስትር መምረጥ ማለት ሊቀመንበሩን መምረጥ ስራ አይደለም ካላሉን በስተቀረ ደግሞም ትልቅ ስራ ነው፣ ክፍት ቦታ ነው፣ የሀገር ስራ አስፈጻሚ የመሰለ እና እሱን ለመገምገም ነው አሉ። ከዛ አንድ የኢህአዴግ ፌስቡክ page፣ የአዲስ አበባ ፌስቡክ page፣ ጠቅላይ ሚኒስትር ኢህአዴግ ነው፣ ጠቅላይ ሚኒስትር የሚሆነው ኢህአዴግ ነው። እንደገና ለኢህአዴጎች የጠቅላይ ሚኒስትር ምርጫ ትልቅ አጀንዳቸው አይደለም። በኢህአዴግ ውስጥ ጠቅላይ ሚኒስትርነት የስምሪት ጉዳይ ብቻ ነው እና ያሉን ይሄ ልክ አይደለም። ከታላቅ ይቅርታ ጋር ይሄ ልክ አለመሆኑን እናገራለን። ይሄንን የመሰለ ነው እስከ ምርጫው ድረስ ያለው የመጨረሻው ሂደት እና በዚህ ሂደት መካከል ያሉት ማረፊያ ፌርማታዎች ሁሉ ቢኖሩንም እንደተለመደው አሰልቺ ወይም ሰው ዞር ብሎ የማያየው አልሆነም። ይሄንን የእናንተ ጉዳይ ብቻ አይደለም ብሎ እና ወይም ደግሞ እንደተለመደው ሚዲያዎች ብቻ የሚደልቁት ሰርግና ምላሽ አልሆነም። ህዝቡን ያገለለ እንደዚሁ አልሆነም። ሚዲያው እንደውም ጾመኛ ነበር፣ ጾመኛ ነበር። በቅኔ አይደለም እንደዚህ ነገሩን ጾሞት ነበረ። የዶክተር አብይ መመረጥ ለ6 ሰዓት ሩብ ጉዳይ ሰበር ዜና ተብሎ ተደጋግሞ ያውኑ አራት አምስት መስመር የሆኑ ነገሮች ተደጋግሞ ከተደረጉ በኋላ ምን ቀጠለ? ይህን ጉዳይ እኮ ማብራራት ነበረባቸው። ለዚህ ጉዳይ ላይ እኮ ሰው አሰልፎ ምን ማለት ነው ምናምን ማለት ነበረ። ከዛ በኋላ ምን እንደመጣ ታውቂያለሽ? 20th Century Fox ምናምን ፊልም ጀመረ። ይህንን ያህል ነው ሚዲያው ዝም ያለው። የዚህ አሁን እንደዛ የሆነበት ምክንያት ከሚዲያው ውጭ ያለው ሰው እንትን ያደረገበት ምክንያት በኢህአዴግ ውስጥ በራሱ አደባባይ የወጣ ፍትጊያ ነበር። የተለያዩ ዝንባሌዎች ነበሩ። ልዩነቱ መኖሩ እርግጥ ነበር። እንደዚህ ዝም ብሎ እነሱ ሲነግሩን ብቻ የምናያቸው እሱን አንድ ሆነናል፣ የድርጅታዊ ውህደት፣ ሀሳብ አንድነት እንደዚህ የሚሉንም ቢሉም በመልሶ አለ ይሄንን ነገር ማለታቸው።
አይ በዛም በኩል ቢሆን እኮ አብዱ የዚህ የቡድን ነገር እንዳለ ተናግረው ነበር።
ነገር እንዳለ እና ይሄ ውጭ የወጣ ልዩነት ያሰላለፍ አይነትም ጭምር ነበረው። እኛ በቃው እንዲህ አይነት እንዲህ የሚባል ሁሉ ነገር ያጀበዋል። እንዲህ ያለ ነገር መኖሩን የሚያሳየው ደግሞ በ social media ውስጥ ከዚህ አሰላለፍና ፍትጊያ አንጻር የተሰማራው የ social media ሰራዊት ብቻ አይደለም አሉ እንደዛ እና ይሄንን ታየዋለች social media ው ላይ አይ እንደው ይሄ ይቅርብኝ ምኑን ከምኑ አምኜ ካላልሽ በስተቀረ እና መተጋተጉን ታያለሽ። እሺ እነሱን እንተዋቸው እንደው ግድ የለም በሁሉም አሰላለፍ አዲስ ዘመን ጋዜጣን እንውሰድ። መጋቢት 13 ቀን ይሄ ስብሰባ በመካሄድ ላይ ያለ የወጣ አዲስ ዘመን ጋዜጣ ፊት ለፊት ዜና ትንታኔ ብሎ አውጥቷል። ባልተለመደ አኳኋን፣ ተለምዶ በማይታወቅ አኳኋን ርዕሰ አንቀጹም ደግሞ የጎራ መደበላለቁ እና እርምት ይወሰድበት የሚል ርዕሰ አንቀጽ ጽፏል።
በርዕሰ አንቀጹ።
እና ዜናው ዜና ነክ የተባለው በድርጅቱ ምክር ቤትም ሆነ ልብ አድርጌ የሚያወራው ስለ ፓርቲው ነው። በድርጅቱ ምክር ቤትም ሆነ በስራ አስፈጻሚ ደረጃ ካለው ሀገራዊ ሁኔታ አኳያ አስቸኳይ ጊዜ አዋጁ አስፈላጊ ስለመሆኑ መተማመን ላይ ከተደረሰ በኋላ ይላል አዲስ ዘመን፣ ከፓርቲው የሚቀዱት የምክር ቤት አባላት ልዩ ልዩነት መፈጠሩ የጎራ መደበላለቅ መኖሩን ማሳያ ነው ይላሉ ብሎ አቶ ሽፈራው ሽጉጤን ጠቅሶ ይጽፋል። ልብ አድርጊ። ኤዲቶሪያሉም ደግሞ ከመስመሩ ፍጹም ያፈነገጠውና በአመለካከት ግንባታ የማይመለሰው ጎራ ተቆርጦ መጣል ካለበት መወሰን ግድ ነው ብሎ ጻፈ አዲስ ዘመን ጋዜጣ። በዚህ ሀሳቦች ተብላልተው አሸናፊው በድምፅ ታውቆ በሚባልበት ሀገር በመለወጥ ካልቻለ ተቆርጦ መጣል አለበት ማለትን እኔ ያነበብኩት ይሄንን ድሮ ድሮ ነው መቼም ዘመኑን አልገልጽልሽም። እና ይሄ አንጻር አሁን ልብ አድርጊ አድማጮቻችንም ለአንቺም ጭምር ከአንቺ ጀምሮ ምነግረው አሁን ስም ስጠራ የሁለት አይደለም፣ ሁለቱ የሚመሩት ጎራ ማለት አይደለም። ግን በአጋጣሚ አቶ አባዱላ ገመዳ አፈ ጉባኤው የካቲት 25 ቀን ለኢትዮጵያ ቴሌቪዥን በሰጡት ባደረጉት interview ይሄንን የጎራ ምልክት ያደረገውን ነገር ተቃውሞ ድምፅ የሰጡትን አባላት እያደገ የመጣ ምክር ቤት ነው፣ ይህንን ነው የሚያሳየው። ይሄ የተሰጠው ድምፅ ከዛ በፊትም የተነገረው ንግግር አስተያየት እሱን ነው። ምክር ቤቱ የህዝብ ነጸብራቅ መሆኑን ነው የሚያሳየው። የዲሞክራሲ ስርዓት ግንባታችን ሂደት ጥንካሬን የሚያሳይ ነው። የዚህ አይነት ምክር ቤት እያየን በመምጣታችን በጣም ደስ ይለኛል ያሉትን ነው። ያ ቆርጦ ቆርጦ መጣል ነበር ምናምን የሚለን።
እንግዲህ አብዱ ምንድን ነው መሰለህ፣ እንዲህ ይሄ አንድ ሂደት ነው ያየ ነው። እንደተባለው የፖለቲካ ሳይንስ ምሁራን ይሄንን በ theory አስደግፈው ቢያብላሉትና ውይይት ቢካሄድበት በጣም ደስ ይለኛል። በጣም ደስ ይለኛል። ይሄን ነው ማለት የምንችለው አሁን።
እኛ ያለውን fact ኦቹን እናስቀምጥ። በዛ ላይ ከአቅማችንም በላይ ነው ትንታኔው ምናምኑ እና ለማንኛውም እንግዲህ ይህንም ለምን ሞቅ አደረገው ፉክክሩ ትንንቁ ማለት መቼም አደጋ ያላደረሰ ትንንቅ ነው እስካሁን ድረስ። ይሄንን የሚያሳየው ሌላ ምልክት ከዛ በፊት የነበረው እንደዚህ አይነት የብሔራዊ ድርጅቶች የአመራር ምርጫና ሽግሽግም ነበር። በዛ ጊዜ ብዙ ምልክቶች ነበሩ እና ኦህዴድ አመራሩን ለወጠ በሚያስታውቅ መልክ ማለት ለዚህ ዝግጅት መሆኑ፣ ሌሎቹ በተለያየ ምክንያት አውቶማቲክ ነው ማለት አቶ ኃይለማርያም ደሳለኝ ከስራ ስለለቀቁ በሳቸው ምትክ መለካት፣ ሌላም ደግሞ ተሰበሰበ፣ እንደዛ አደረገ። ለውጥ ባያደርግም ያው ተነጋግሮበታል። አዎ እና ተራ ነገር አልሆነም። በዚህ መሰረት ደግሞ ህዝቡ ውስጥ የሆነ እንግዲህ ሌላ ቃል አጣሁለት የተፈጠረ የቲፎዞነትና የ counter ቲፎዞነት ጎራ የመለየት የቲፎዞነት ነገር መጣ።
የፖለቲካ ንቃት
ንቃት መጣ። አሁን ድጋፍና መጣ። በመጨረሻ መጋቢት 11 እስከ 18 መዳረሻ ላይ ይሄ ስብሰባው ተካሄደና 18 ላይ ምሽት እኩለ ሌሊት መዳረሻ ላይ ሰበር ዜናው ተሰማ እና በአጠቃላይ በጉጉት የተጠበቀ እንደ ጎራው ድጋፉ አይነት ሲያነሳና ሲጥል የቆየ ያላለቀለት የታወቀ ጉዳይ ነው ሲባል ቆይቶ እንደገና ደግሞ አሃ የተባለለት።
ምክንያቱም አንዳንዶች በድፍረት እከሌ ነው እከሌ ነው ብለው በዚህ በማህበራዊ ድረገጽ ላይ የለጠፉ ነበሩ።
በጣም በጣም ይሄ ነው እንግዲህ እንደዚህ ያደረገው። ልክ ፋይዳው ከኳስ ጨዋታ ላይ ሆኖ ሰው ያገባኛል ያለበት ግን እሱም ቢሆን ጎራ ለይቶም ቢሆን በትክክል ፖለቲካውን አውቀንም ይሁን ምን ይሁን ብቻ እንደዚህ የተባለበት ጥሩ ነው።
ጥሩ ነው እኮ።
ግን ይሄ በቀደም ዕለትም እንዳልኩሽ substance ስጋ መልበስ አለበት፣ ነፍስ መዝራት አለበት። እንዴት ነው በእውቀት ላይ የተመሰረተ? ይህንን እንየው። እንዴት በእውቀት ላይ ምርጫው ሁሉ ዲሞክራሲያዊ ነው ወይ? አሁን ይሄ ምርጫ ትግሉ ሙቀቱ ከፍ ያለውን ያህል ሙቀቱም ከፍ ብሎ እኛን ውስጣችንን የነዘረንን ያህል የፓርቲ ምርጫ ያገባናል ብለን እናውቃለን ወይ? ፓርቲ ውስጥ የሚደረግ ምርጫ ሌላው ቀርቶ የፓርቲ ሊቀመንበር፣ የፓርቲ መሰረታዊ ድርጅት፣ የፓርቲ ምናምን የዞን ምናምን ኃላፊ አይደለም ሲመርጡ ቀርቶ እጩዎቻችንን ምርጫ በሚመጣ ቁጥር እጩዎቻችንን የከፍተኛ 17 ተመራጭ እከሌ ነው ብሎ ኢህአዴግ ሲያቀርብ ወይም የወረዳ የምናምን ሲያቀርብ ያው በድሮ ሰዓቴ ላይ ቆሞ ይሆናል ወይም ደግሞ ሌላ ፓርቲ ሲያቀርብ እንደዚህ ይህንን ለምንድን ነው የምትመርጥልን ብለን ያገባናል ብለን እናውቃለን።
የወረዳ
እኛም አንልም እነሱም አይሉም። የእናንተ ጉዳይ አይደለም ነው የሚሉን።
እጩ አድርጌ እከሌን አቅርቤልሃለሁ ምን ትላለህ የሚባል ነገር
እንዲህ አይነት ነገር አለ። እኛም አንልም እነሱም አይሉም። ይህንኑ ነው አሁንም ሲነግሩን የነበረው። ግን ልክ አይደለም፣ ልክ አይደለም የምልሽ ህገ መንግስቱን እንየው። አንደኛ በቀደም ዕለትም ነግሬሻለሁ። በማንኛውም የህዝባዊ ድርጅት የምናምን የሚመረጥ ለኃላፊነት በዲሞክራሲያዊ መመረጥ አለበት ይላል። ሌላው አንቀጽ 45 ህገ መንግስቱ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስርዓት ፓርላሜንታዊ ነው ይላል። ፓርላሜንታዊ ነው ነው የሚለው እና የፕሬዚደንት አይደለም የምናምን አይደለም እና ፓርላሜንታዊ ዲሞክራሲ ደግሞ በዛች ፓርላማ የሚለውን ቃል ምዛው አንድ ቃል ላይ ያስገባት ህገ መንግስቱ ፓርላሜንታዊ ዲሞክራሲ የሚባል ደግሞ ያለ ፓርቲ የሚታሰብ አይደለም። ዋናው ቁልፉ እሱ ነው። ዲሞክራሲ ብሎ ዝምዛ ይሄ ፓርላሜንታዊ ነው። አለዛ ዝም ብሎ ዲሞክራሲ ነው ፓርቲ የሌለበት የለም እንደዚያ የሚባል ነገር። እዚህ ፍጥር ውስጥ ፓርቲዎች የሚጫወቱትን ሚና ይጫወቱ ዘንድ የኔን ሀሳብ አጠራቅመው አንጥረው ይሄ ነው ብለው ፖሊሲ አውጥተው እጩ አውጥተው ይሄንን የሚያስፈጽም ወኪል አድርገው ተመራርጦ አሸንፈው ያንን መኪናው ውስጥ የመንግስት መኪና ውስጥ አስገብተው ህግ አድርገው አውጥተው እኔን የላኳቸውን ተልእኳቸውን ላኪያቸውን አክብረው ይፈጽሙ ዘንድ አዎ ህዝቡን ይኸው መጀመሪያ የውስጥ ፓርቲ ዲሞክራሲ ያስፈልጋቸዋል። ይሄ ዲሞክራሲ ከሌለ መጀመሪያ ነገር ባለፈው ጊዜ እንደነገርኩሽ የውስጥ ፓርቲ ዲሞክራሲ ማለት በድርጅቱ ውስጥ ያለው ዲሞክራሲ ማለት የፓርቲው ተግባራት የሚከናወኑት የፓርቲ አባላት በቀጥታም ሆነ በተወካዮቻቸው አማካይነት መርጧቸው በዛ መሰረት ነው የሚመርጧቸው እና መሪዎች፣ የአመራር አካላትና የፓርቲ ተቋሞች በምርጫ ነው የሚቋቋሙት ማለት ነው እና ለመረጣቸውም ተጠያቂ ናቸው ማለት ነው። የመረጣቸውም ያወርዳቸዋል፣ ያነሳቸዋል፣ ይጥላቸዋል ማለት ነው። በተለይ ደግሞ እዚህ ቦታ ላይ ሁለት ምሰሶ ጉዳዮች አሉ ፓርቲ ውስጥ በአይነ ቁራኛ ሰው ሊከታተላቸው የሚገባ ኢህአዴግም ሆነ ሌላም ፓርቲ ውስጥ ሆነ እነዚህ ምን ናቸው? የአመራሩን ምርጫና የእጩ ምርጫ candidate ኣቸውን እንዴት ነው የሚያቀርቡት? ዝም ብሎ አምጥቶ ይሄንን ነው ብትፈልግ ምረጠው ብለው አይደለም የሚያደርጉት። ይሄንን ሰውዬ መጀመሪያ ነገር ይሄ ሰውዬ የአንተ ፓርቲ አባልስ እንዴት ሆነ? ይሄ ሰውዬ እኮ እናውቀዋለን፣ ይሄ እንደዚህ አይነት ነገር ነው ማለት የሚችል የፓርቲ አባል ሊኖራቸው ይገባል። ህዝብም አለ፣ ህዝብም ጭምር ነው የምልሽ። እና የፓርቲዎች አመራሮቻቸውን candidate የሚያደርጓቸውንም እንደዛ ነው የሚያደርጉት። እና በዚህ ብዙ አይነት አሰራሮች አሉ። አንዱ ክፍት ዝግ የሆነ አለ፣ ራሳቸው ብቻ የሚፈጽሙት። ሌላው ደግሞ ህዝብን የሚያሳትፉበት አለ። ዝግ የሚባለው አሰራርም እንኳን አሁን ለምሳሌ ዝግ የሚባለውን እንግሊዝን ብንወስድ Conservative Party አሁን ስልጣን ላይ ያለውን የመጨረሻውን ሁለቱን የፓርቲ እጩዎች የሚመርጠው በፓርቲው የፓርላማ አባላት ናቸው። የፓርቲው የፓርላማ አባላት ማለት ፓርላማ የተመረጡ ናቸው የሚመርጡት ሁለቱን የመጨረሻ እጩ ተወዳዳሪዎች። ከሁለቱ እጩዎች መካከል መሪውን የሚመርጠው አጠቃላይ አባሉ ነው። አጠቃላይ አባሉ ነው እና ይሄን ያህል አጠቃላይ አባሉን ያሳትፋሉ። ሌላ የምንድን ነው የማዕከላዊ ኮሚቴ ነው፣ የስራ አስፈጻሚ ኮሚቴ ነው፣ ምክር ቤት ነው ምናምን አይደለም። አጠቃላይ አባሉ ይመርጣል። ሌበር ፓርቲ ደግሞ ሌበር ፓርቲው የፓርላማ አባላት 1/3 ድምፅ አላቸው። ሌሎች ማህበሮች የፓርቲው ተቀጥላ የሆኑ ማለት ለሱ የሚያመልኩ ማህበሮች 1/3 ድምፅ አላቸው። ሌሎች ይሄ ተዛማጅ ድርጅቶች ማህበራት የሌበር ምናምን ከነሱ ጋር ተጠጉ 1/3 አላቸው። ስለዚህ ከፓርቲው ውጭም ያሉ ሰዎች ይመርጣሉ ማለት ነው። ስለዚህ አሁን ቶኒ ብሌር የሚመረጠው ዝም ብሎ በፓርቲው ውስጥ ብቻ አይደለም። አሜሪካ የሄድሽ እንደሆነ እንኳን ፕሬዚደንቱን አይደለም ለፕሬዚደንቱ የሚወረዱ 2 ዓመት ምናምን የሚፈጀው እኮ primary የሚባለው ዜጋውም ጭምር የፓርቲ አባላትም ጭምር ስለሚመርጥ ነው። ይሄን ያህል አለው እና ህዝብ ያሳትፋሉ ወይ የፓርቲውን አባል ብቻ ነው ወይ የሚል ጥያቄ ይነሳል። ይሄ ብቻ አይደለም። ቆመው የሚታዩትን የፓርቲው ሊቀመንበር፣ የፓርቲው አባላት ምናምኖቹን ምርጫ ብቻ አይደለም። ሌላ የግዙፍነት የሌላቸው ነገሮች አሉ። የዲሞክራሲ ጉዳዮች ምንድን ነው? ግልጽና ደርዝ ያለው ክርክር ይካሄዳል እዛ ውስጥ። ዝም ብሎ ነው በቃ ጨብጭቦ የሚሄዱት። ነፃ የሐሳብ በመለየት ጉዳይ አለ ወይ? አልመርጠውም ማለት ይህንን ተወው አልጋ አልሆንም ያለ ማለት የሌሎችን እንደዛም ሆኖ የሌሎችን እይታና አቋም ማክበር ጨዋነት አለ ወይ? እነዚህ ሁሉ መለኪያዎች ናቸው። ስለዚህ የኛ
ኢህአዴግ
ይሄ የኛ ጉዳይ ነው የሚሉ no ያንተ ጉዳይ አይደለም። አመራር ላይ የምታወጣው ለዛውም ከዛ በኋላ ጠቅላይ ሚኒስትር የምታደርገው ጠቅላይ ሚኒስትር ደግሞ ስታደርገው ፓርላማው ይሰይምልሃል እንጂ የማይነጋገርበትን ሰው የኔ የብቻዬ የጓዳዬ ጉዳይ ብለህ ልትለው አትችልም። ምክንያቱም ይሄ የአገር ጠቅላይ ሚኒስትር ያንተም ፓርቲ ሊቀመንበር ቢሆን ስልጣን ላይ የሌለው አንተ ነህ እኮ ነገ በአጋጣሚ ድምፅ ብሰጥህ immediately ወዲያውኑ ያለምንም ጣጣ ፈንጣጣ ጠቅላይ ሚኒስትር የምትሆነው ሰነህ።
እንግዲህ እንደምንሰማው
ስለዚህ የተሻለ ሀሳብ በክርክር ማንጠር የማይችል ነገር ይዘህ የተሻለ ችሎታን በድምፅ መለየት የመሰለ ባህል ሳታቋቁም ፓርቲ ልትል አትችልም የሚል ከበላዩ ከፓርቲው መተዳደሪያ ደንብ የበለጠ ህግ አለ። ባይኖርም እንደዚህ መደረግ አለበት። ፓርላሜንታዊ ዲሞክራሲ ይሄንን ይጠይቃል።
እንግዲህ ምንድን ነው ኢህአዴግ ብርቱ የሆነ የግምገማ አሰራር ስልት አለኝ ይላል እና በዚህ መሰረትም ነው እንጂ እንደዚሁ በደፈናው የመመረጥ ነገር የለም፣ ውስጥ ክርክር ይካሄዳል ብለው ይሉናል።
ልክ ነው። ይካሄዳል ይሄ የኢህአዴግ ምስጢር መሆን አለበት። እንትኑን እነግርሻለሁ። In fact ጥሩ ጥያቄ ነው ያነሳሽው። አሁን በስብሰባው ወቅት ከመጋቢት 2 እስከ 10 ባለውና ከመጋቢት 11 እስከ 18 ድረስ ባለው ወቅት በምንሰማው ዜና፣ እየተቆነጠረ በሚሰጠን፣ እየተንጠባጠበ በሚሰጠን ዜና መሰረት ለጉባኤው ስለቀረቡት ሰነዶች ይነገረናል ናቸው። ድርጅቱ ስራ አስፈጻሚ ተገምግሞ ስለቀረበለት ሰነድ ይባላል። በስራ አስፈጻሚው ስለቀረበለት የእይታ ሰነድ ስሎም ሰምተናል። ምን ማለት እንደሆነ አላውቅም። የስራ አስፈጻሚውና የአራቱ ብሔራዊ ድርጅቶች የግምገማ ሪፖርት በእነሱ ንግግር በእነሱ ላይ ተነጋግሯል። በእነሱ ጋር ግምገማ አድርጓል። አሁን እንግዲህ እዚህ የግምገማ ውጤቱ ናቸው። ምን ናቸው? ምንድን ናቸው እነዚህ? ምን ይዘዋል? ምንድን ናቸው content ኣቸው? ምን መልእክት አድርገዋል?
እንግዲህ የኢትዮጵያ ሕዝብ መርጦ ፓርላማ ውስጥ ሰፊ መቀመጫ ወይንም ሁሉንም መቀመጫ እንዳገኝ ከሰጠኝ በኋላ
ከመደት በኋላ ይሄንን አይጠይቀኝም አይልማ። መተዳደሪያ ደንቡ፣ የኢህአዴግ መተዳደሪያ ደንብ ደግሞ ምን ይላል? መተዳደሪያ ደንቡ ምን ይላል ደግሞ? እኛ እኮ ኢህአዴግን የምንሞግተው በራሱ ህግ በራሱ መተዳደሪያ ደንብ ነው። መተዳደሪያ ደንቡ ምን ይላል? ይኸውልሽ፣ መተዳደሪያ ደንቡ በአንቀጽ 7 ንዑስ ቁጥር 3 የኢህአዴግ አሰራሮች፣ ይሄን አይደለሁም ብለው መተዳደሪያ የኢህአዴግ አሰራሮች በግልጽና በተጠያቂነት ላይ የተመሰረቱ ይሆናሉ። የኢህአዴግ አሰራሮች የበላይ አካላት ውሳኔዎች በተለየ ሁኔታ በምስጢር ተጠብቀው እንዲቆዩ ካልተወሰነ በቀር በተዋረድ ለአባላት ይገለጻሉ። Okay፣ ይሄ አሰራሮች በተለየ ሁኔታ በምስጢርነት ተጠብቀው ሊቆዩ የሚችሉ ጉዳዮች በአብዮታዊ ዲሞክራሲ ጎራ ላይ ጉዳት የማስከተል ውጤት ያላቸው ጉዳዮች ብቻ ናቸው። በኢህአዴግ ከፍተኛ አመራር አካላት የሚወሰዱና በሀገሪቱና በህዝቦቿ ላይ ጉልህ ተጽዕኖ የሚያሳርፉ አቋሞችን ሁሉ ካስፈላጊው ማብራሪያ ጋር ለህዝብ በተገቢው ወቅት ይገለጻሉ የሚለው ከአብዮታዊ ዲሞክራሲ ጎራ ውጭ ያለ አንድ መናጢ ሰው አይደለም። ይህንን ኢህአዴግ ራሱ ነው የሚለው። እና ይሄ ጉዳይ የእኛን ጉዳይ አይደለም ወይ? እና ይሄ አሁን አቶ ሽፈራው ሽጉጤ ድምፁን ይንገሩን ተባሉ በቀደም ዕለት። እና ምንድን ነው ያሉት? ይሄ የድርጅቱ ጉዳይ ነው ያሉት። እንዴ፣ ለምንድን ነው የድርጅቱ ጉዳይ የሚሆነው? እሱን መግለጽ በአብዮታዊ ዲሞክራሲ ጎራ አደጋ ያስከትላሉ። ዶክተር አብይ 108 አገኙ፣ ሌላው 59 ያገኙ ማለት ምንድን ነው? በአብዮታዊ ዲሞክራሲ ጎራ አደጋ የሚያስከትል ምስጢር ሆኖ የሚደረግ ይህንን መቀየር አለብን። ይሄ ነው፣ ይሄ የነሱ ጉዳይ ብቻ አይደለም። እና ስለ ምርጫ ስናወራ የሚመረጠው ሊቀመንበር ማን ይሆናል ስንል ፕሬዚደንት ስለሚሆን፣ ጠቅላይ ሚኒስትር ስለሚሆን፣ ምን ስለሚሆን ብቻ አይደለም፣ የእኛ ጉዳይ ነው። ይሄ ነው እና የማወቅ መብታችን። አሁን አንዳንድ ጊዜ የሚገርመኝ ምን ይባላል፣ የኢህአዴግ ባለስልጣናት የሚናገሩት ጠያቂና ሞጋች ህብረተሰብ ፈጥረናል።
ህብረተሰብ
አንደኛ ቃሉ ጥሩ አይደለም፣ እነሱ አይፈጥሩም። እንዲህ አይነት ኮትኩተን አሳድገናል ምናምን ቢባል ነው።
የህዝብ የፖለቲካ ንቃት ከረጅም ጊዜ የፖለቲካ ተሳትፎ ጋር አብሮ የሚመጣ ነው የሚመስለኝ እንጂ አንዱ አስተማሪ ሆኖ ህዝብ ተማሪ
Okay፣ እንደዛ ይላሉ። ለብቻው ደግሞ አንዱ አስተማሪ ተማሪ ተቀባይና ምናምን ባይሆን ጥሩ ነው።
ባይሆን
ይህንን ግን እንደዚህ አይነት ሞጋች ህብረተሰብ አፍርተናል፣ ሞጋች ህብረተሰብ transform አድርገናል የሚል ፓርቲ በጉዳይ አትግቡ ለምን ይላል? ሞግተኝ እያለ የምትሞግተኝ እዚህ ድረስ ብቻ ነው የሚልበት ምክንያት የለም። አለዛ ክርክሩን ተሸነፈ ማለት ነው። ይሄ አንዱ ጉዳይ ነው። ስለዚህ ያገባናል ነው። ዛሬ ስልጣን ላይ ያለ ፓርቲን ብቻ አይደለም የምንጠይቀው፣
ወደፊትም
No፣ አሁን ስልጣን ላይ ያልወጡትን ፓርላማ ፓርቲ ስንል እኮ ይሄ ፓርቲ በቅድም እንዳልነው የአገሪቷ ፖለቲካ ህይወት አንድ አካል፣ አንድ አምሳል የሰራ አካላት ናቸው እና ከፓርላማ ውጭ ያሉ አሉ፣ ከፓርላማ ውስጥ ያሉ አሉ፣ ስልጣን የያዙ አሉ። ስልጣን የያዙ በጋራም ሊሆን ለብቻም ቢሆን የያዙ አሉ። እነሱ ሁሉ ለዚህ መሆን አለባቸው። ስለዚህ አሁን የትኛውን ፓርቲ ልበልሽ ለመጥራትም እኮ የተቸገርኩ ነው። እና አንድ ፓርቲ ኢዴፓ ለምሳሌ የኢዴፓ ሊቀመንበር ማን ነው? ጠብ ላይ ናቸው። በምን አይነት ነው የመረጣችሁት? ይህንን እኮ ምርጫ ቦርድ የሰራውን ስራ ለማወቅ ብቻ ሳይሆን ምርጫ ቦርድ የተሰራው ስህተት እነሱስ ህጋቸውን ደንባቸውን ያከብራሉ ወይ? ነገ ስልጣን ላይ ወጥተው ህግ ያከብራሉ ወይ? ዛሬ ያችን መተዳደሪያ ደንባቸውን የተማማሉበትን ያላከበሩት ሰዎች ብለን የምንጠይቀው እዛ ስንሆን ነው። ለዚህ ነው ተሳታፊ የሚታጣው፣ የኔ ነው ያገባኛል የሚባል ስለሌለ ነው። ስለዚህ ይሄኛው የኛ ጉዳይ ነው።
ለዚህም ነው ትኩረታችንን የሳበው።
እጩም አመጣችሁ። ለመሆኑስ ህግ አላችሁ ወይ? አሁን ይህ ስለ ጥቆማ ነገር ስንት ተጠቋሚ ነው ምናምን፣ ይሄን ሁሉ እኮ ዘርዝራችሁ ማሳወቅ አለባችሁ። ይሄ ነው እንትናችን ብላችሁ እንጂ ሐኪም ሲመረምራችሁ ኤክስሬይ ሲያነሳችሁ ብቻ አይደለም ውስጣችሁን የምታሳዩት። ይሄንን ለኢትዮጵያ ሕዝብ ግልጥልጥ ብላችሁ መታየት አለባችሁ። የምትሸፍኑት ነገር የለም ከተወሰነ የሰውነት ክፍላችሁ ከማያስፈልገን በስተቀር ነው የምንላቸው።
አብዱ፣ እንግዲህ የአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ለ3 ዓመታት ያህል በተቃውሞ ውስጥ የከረመ አገር ከማረጋጋት አንስቶ ብዙ ስራ ይጠብቃቸዋል። የአጭር ጊዜ ስራቸው ምን መሆን አለበት? ምን ላይ ቢያተኩሩ ይሻላል? ቅድም ያነሳኸው አለ፣ ካቢኔያቸውን የመምረጥ ጉዳይ ብዙ ሰዎች ይነጋገሩበታል። ያለውን ነው ይዘው የሚሄዱት። እንግዲህ የኢህአዴግ አመራር collective leadership ነው፣ በአንድ ሰው ተወከለ እንጂ ፕሮግራሙም ሆነ የአገሪቱን የሚመራበት አካሄድ የብዙ ሰዎች አስተዋጽኦ ያረፈበት ነው ይባላል። ከዚህ ጋር አያይዘህ የአጭር ጊዜ ላይ ምን ቢያተኩሩ ጥሩ ነው? ብዙዎች ቅድሚያ ሊሰጡት የሚገባው ፍትህን፣ የህግ የበላይነትን ማስፈን መሆን ይገባዋል ይላሉ። አንተስ በዚህ ላይ ምን ትላለህ?
የዚህ የጋራ አመራር ነው የሚባለው፣ አዎ፣ በፓርቲው ውስጥ አለ እና አሁን ትልቁ የኛ ሀገር ችግርም አንደኛው ፓርቲንና መንግስትን ለያይተን ማየት አልቻልንም።
ማየት
ይህንን ነው እንደውም አንዱ ከቀናቸው ዶክተር አብይ ከቀናቸው ከራሳቸው ፓርቲ ጀምሮ፣ ከራሳቸው ፓርቲ ስልሽ ከኢህአዴግ በታች ያለውን ጀምሮ መመለስ ያለባቸው ጥያቄ ስልሽ በሱ መጀመራቸው እንደውም ጥሩ ነገር አመጣሽ። በሱ መጀመራቸው ኢህአዴግ ውስጥ ይህንን ጥያቄ ሊያቀርቡት በኦህዴድ መጀመራቸው ጥሩ ይሆናል። የኦህዴድ ሊቀመንበር ናቸው እሳቸው፣ የኢህአዴግ ሊቀመንበር ናቸው፣ የኢፌዴሪ ጠቅላይ ሚኒስትር ናቸው። እስቲ እርስዎን ልጠይቅዎትና ይህንን ጉዳይ ጭብጥ ያድርጉትና ይህንን ጉዳይ እስቲ ያስጠኑትና ምላቸው ነገር አለ። በፌዴራልም በክልልም ደረጃ ከአካባቢ ፓርቲ መሪነት ጋር የፌዴራል መንግስት መሪነትም ሆነ የመላ ህዝብ ተወካይነትን ደርቦ መያዝ ትክክል ነው ወይ ይላሉ ወይ? ይሄ ኃላፊነትን ወደ እምዬ አካባቢ የሚያድጥ ነገር የለውም ይላሉ ወይ? የክልል ሆኖ የፌዴራል መንግስትን ማስተዳደር ትክክል ነው ወይ? ግጭት የለበትም ብለው በእርስዎ ጉዳይ ይችን ያንሷትና ኦህዴድ ውስጥ ያስጠኑትና የሚመሩት ሀገር 40 ምናምን ዩኒቨርሲቲ ያለውና እስቲ ተማሪዎቹን እርስዎ ተማሪዎች ጋር ግንኙነት መፍጠር ይወዳሉና ይሄንን ያድርጉ። እኔ የተዘጋጀ መልስ ኖሮኝ አይደለም፣ ግን ይሄ ልክ ነው ወይ? አንድ የክልል ፓርቲ ሆኖ የፌዴራል መንግስት ፓርቲ በዳ ሆኖ ከፌዴራል ፓርቲ መሪነትና ምናምን ላይ የሀገር መሪነት ጋር አይጋጭም ወይ? ከዛ በኋላ መንግስትና ፓርቲ እንዴት አድርገው እንደሚኗኗሩ አንድ ነገር ያድርጉ። ይሄ መንግስት ውስጥ የድሮ ኢሰፓ አይነት ድርጅት ማቋቋም ምናምን ማቋቋም አይነት ነገር በየማህበሩ እንደ ሰርዶ መሰራጨት፣ ይሄ ሁሉ የአንድ በመንግስት ደረጃ የተወከለ አሰራር ነው ብሎ ያስጠኑልን። በቤት ስራ አድርገው ምላቸው ሌሎቹ ጉዳዮች ክብደቶች ምናምኖች እንዳሉ ይሄ ዝም ብሎ ተራ የአንድ የተማሪ ነገር አድርገው ይዙት ነው የምልሽ። እና ስለዚህ የዚህ ጉዳይ ምን ይይዛሉ ምናምን collective leadership ምናምን ያልሽው መንግስትና ፓርቲን ከለያየን እኚህ ሰውዬ አንድ ሰው ናቸው። ጠቅላይ ሚኒስትር ሆነዋል። የሀገር ስራ አስፈጻሚ ሆነዋል። የሀገር ስራ አስፈጻሚ ውስጥ የማዕከላዊ ኮሚቴ እየተሰበሰበ ህግ ያላደረገውንና በመንግስት ውስጥ ያልገባውን ነገር ይህን ሊለው አይችልም። ያንን መጀመሪያ ህግ አስጋሱ ህግ የሚያስፈጽሙት ደግሞ ህግ አድርገው የሚያወጡት ደግሞ የተወካዮች ምክር ቤት ናቸው። የተወካዮች ምክር ቤት አባላት ደግሞ የፓርቲው አባላት ናቸው። በዛ process ውስጥ ኑግ ዘይት ሆኖ እንደሚወጣ በእንደዛ አይነት process ውስጥ ይሄዳል እንጂ ይሄማ እያለ በእንትን እኮ ነው። አሁን የቦርድ አባላት የሚባሉ አሉ አይደለም? የልማት ድርጅት የሚያስተዳድሩ ቦርድ collective ነው እንትናቸው። አንድ የቦርድ አባል ሊቀመንበር ነኝ ብሎ ወይም ተሰሚ ቦርድ አባል ነኝ ብሎ ድርጅቱ ውስጥ ገብቶ፣ የአንቺ ቦርድ እዚህ ቢሆን ድርጅቱ ውስጥ ገብቶ በይህን መኪና ሽጩ ሊል አይችልም። Collective leadership ውሳኔ አድርጎ በቦርዱ አስወስኖ ያምጣውና ነው እንደዚህ የሚሆነው። ስለዚህ አሁን አንድ ወኪል አለን ጠቅላይ ሚኒስትር አድርገን ከካቢኔያቸው ጋር ይህንን ውክልና ውስጥ ጣልቃ ሊገባም አይችልም። እሱን ይህንን ስርዓት እናስይዘው ደግሞ አንድ ሁለት ሶስት ብለን ዘርዝረን አስተንትነን ነፍስና ስጋ የዘራበት አድርገን ጅማትና ምናምን ሰጠን ይህንን ሁሉ እናድርገው እንጂ ዝም ብሎ እኛ እኮ ነህ እየተባለ ማንም ድሮ እኮ በደርግ ጊዜ ማንም አስር አለቃ የሆነ ሁሉ የደርግ ወታደራዊ መንግስት ነው ስለተባለ እንትኑን የሚያዝ ይመስለው ነበር። እንደ አይደለም። እያንዳንዱ ፓርቲ አባል፣ እያንዳንዱ የማዕከላዊ ኮሚቴ አባል ጠቅላይ ሚኒስትሩን ሊያዝ አይችልም። ጠቅላይ ሚኒስትሩን የሚያዘው ህግ ነው። የፓርቲው ውሳኔ ጠቅላይ ሚኒስትሩን ወይም መንግስቱን የሚያስገድደው ህግ ሆኖ ከመጣ በኋላ ነው። እንደዛ ነው የሚያደርገው። ጠቅላይ ሚኒስትሩን አሁን የእሳቸውን ስራ የእሳቸውን የሚጠብቃቸውን ከፍተኛ የሆነ ደግሞም በጣም በሚያስፈራ አጋጣሚ የህዝብ የሚጠብቀው ህዝብ የሚጓጓለት ምናምን አይነት ነገር አለ እና የተነሳሳለት አለ። ከዚህ ጋር ሌላም መታየት ያለበት መዓዛ አንድ መጥፎ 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 አዝማሚያ እኛ ሀገር አለ። አሁን ብዙ ቦታ በተለያዩ ሬዲዮዎች በተለያዩ የውጭ ትንታኔዎች ምናምን ሲባል ብሔራቸው ሲነሳ ምናልባትም በስህተት ሃይማኖታቸው ሲነሳ አካባቢያቸው ሲነሳ ሰማለሁ እና አንዳንዶቹም አፍ አውጥተው ጥያቄው ፍንዳታው አመፁ ምናምን ኦሮሚያን ስለሆነ ኦሮሚያን እንትን ለማድረግ ተራው የነሱ ይሁን ማለት ነው፣ ወይም ደግሞ ኦሮሚያ ተራዊ ድረስ ለማለት ነው። ይሄ ትክክለኛ አይነት አሰራር አይደለም። ሿሚዎቹም ተሿሚዎቹም ይሄንን የሚሉ ከሆነ ሀገር ሰላም አይሆንም። የኦሮሞ ህዝብ ጭንቀት፣ ሮሮና ሆድ ቁርጠት ዲሞክራሲ እንጂ እኔ ተረኛ ልሆን አይደለም። እና እንዲህ ካልሽ ደግሞ
ትኩረታችን እሱ ላይ መሆን የለበትም።
ባይሆን አይደለም። የኦሮሞ ዲሞክራሲ የሚሰራ ከሆነ ስለ ዲሞክራሲ የምናወራ ከሆነ የተዋጽኦ ነገር የስልጣን ተዋጽኦ ነገር ማንሳት የለበት። በዲሞክራሲ መንገድ ውስጥ ገብቶ የኦሮሚያ ጥያቄ ዲሞክራሲ መሆኑ የማንም የትም ቦታ እንደዚህ ካልሽ ኢህአዴግ ፓርቲነቱን ውሰጂው። የማን ፓርቲ ነው? የኦሮሚያ አለ፣ የትግራይ ክልል አለ፣ የደቡብ አለ፣ የአማራ ክልል አለ። ጠቅላይ ሚኒስትር ተራ የማይደርሰው እኮ ዘላለም ኢህአዴግ ዘላለም ስራ ላይ ቢኖር ሰው አለ ማለት ነው። በዚህ አይነት ሶማሌ ጠቅላይ ሚኒስትር አይሆንም፣ አይደርስበትም።
ከጋምቤላ አይደርስበትም፣
ከጋምቤላ አይደርስም። እና ግን የግድ እዚህ በቃ ዋህድ አለበት ድርሻው እንዲደርሰውና ተራ እንዲደርሰው የዲሞክራሲ መንገድ አይደለም ይሄ። ይሄንን በጭራሽ ከቁጥር ማስወጣት አለብን። የኦሮሞ ህዝብ ጥያቄ፣ የትግራይ ህዝብ ጥያቄ፣ የማንም ህዝብ ጥያቄ ዲሞክራሲን እንኑረው፣ ዲሞክራሲን እንተንፍስ፣ ሰብአዊ መብት ይከበር በህገ መንግስቱ ውስጥ ለዛውም ሌላ ጣጣ ፈንጣጣ አምጡ አንላችሁም። ህገ መንግስቱንም አክሙ አንላችሁም። እዚህ ውስጥ ትችላላችሁ። እናንተ ብቻ ከህግ በላይ መሆናችሁን አቁሙ። እናንተ ብቻ ህግ መደፍጠታችሁን ተው። እናንተ ብቻ ስርዓት ያዙ ነው የምንላቸው።
እንግዲህ ዶክተር አብይ የሁላችንም ጠቅላይ ሚኒስትር ናቸው እንጂ
የሁላችንም ጠቅላይ ሚኒስትር ናቸው። ለዚህ ነው ቅድም የጠየቅኩት ጥያቄ የአገር ፓርቲ መሪ የክልላዊ ፓርቲ መሪ ሆነው እንዴት አድርገው ያሳቱታል? ይህንንስ ከመንግስት ውክልናው ጋር እንዴት ያደርጉታል? ይሄ እሳቸው ስለሆኑ ብቻ አይደለም። ማንም ሰው ከዚህም በኋላ መጠየቅ ያለበት ጥያቄ ነው።
ምናልባት አብዛኛው የህዝቡ ቁጥር ወጣት በሆነበት ሀገር ላይ ለወጣቶች ተስፋ መስጠት ደሞስ ምን አይነት ተስፋ፣ የወጣቶች ጥያቄ ምንድን ነው? ጥያቄውንስ እንዴት ይመልሱታል? ይሄንንም አብረህ ከዚህ ከዲሞክራሲ እና ከሰብአዊ መብት ጥያቄዎች ጋር አብረህ ብትመልሰው ጥሩ ነው።
እሳቸው በጠቅላይ ሚኒስትርነታቸው እና ከሚመሩት መንግስት ጋር፣ እሳቸው በሊቀመንበርነታቸውና ከሚመሩት ፓርቲ ጋር መጀመሪያ ትልቁ ጥያቄ እዚህ ሀገር ውስጥ ያለውን የቁጣ እሳት ያጥፉት። እንዴት አድርገው ነው የሚያጥፉት? የቁጣ እሳት የሚጠፋው በዱሮ በዱለዱሞ ዘዴ ያለመሆኑን ይረዱ። መጀመሪያ ይህንን የቁጣ የጠብ እሳት የሚጨረው ምንድን ነው ብለው ይወያዩበት። ብቻቸውን አይደለም። ፓርቲ አላቸው፣ መንግስት አላቸው፣ ባለሙያ አላቸው። ይሄንን በውድመት የተሞላን የምሬት አመፅን የሚያረግዘውን ነገር እንረዳ ብለው ይጠይቁ እና የምሬትና የቅሬታ መፍለቂያ የሆኑ የፖለቲካ ብሶቶችን ማስወገድ አለባቸው። ምንድን ናቸው? ሰው ብሶቱን ፍላጎቱን በይፋ ለመናገር መብቱን ለማስከበር ከዚህ በፊት እንደምንለው ይህንን ለማድረግ የሚደፍርበትና በደሉን ለመጋተር የሚችልበት የነጻነት አየር መፍጠር አለባቸው።
አሁን ብዙ ጊዜ ሲባል ህዝቡ ንቅናቄ ውስጥ፣ ህዝቡ ተሳትፎ ውስጥ፣ ህዝቡ ሆ ብሎ ይነሳ። ሳይላወስና ሳይተነፍስ ህዝብ እንዴት አድርጎ ይነሳል? ና ዝም በል እየተባለ እና ይሄ አየር ከተፈጠረ ጠያቂ ሞጋች የሚሉትን ሰው እንዲላወስ፣ እንዲተነፍስ፣ እንዲሰራ ከፈቀዱለት አሁን ከሚደርሰው መቃጠልና ቃጠሎ እንወጣለን። አሁን ለምን ይባላል? ምን argument አለ መሰለሽ? የመብት መስፋትን ከሌላው ሰው መብት ጥበቃ አንጻር ይሉናል። ስርዓት አልበኝነትን ከመከላከል አኳያ እናንገራግራለን ይላሉ። ይህንን ብትለቀው እኮ ምናምን ይላሉ። ጥያቄው ነፃ ለቀውን የምናደርሰው ጉዳትንና ነፃ ተለቆ የሚያደርሰው ጉዳትና ታፍኖ የሚያደርሰውን ጉዳት የማመዛዘን ነገር አይደለም።
ተለቆ
በጭራሽ አይመዛዘኑም። እሱን እናበላልጥ ምናምን ለካ አይደለም። በመብት የመገልገል ጨዋነትን ያሳጣን፣ በመብት የመገልገላችንን በገደቡ ያሳጣን ነፃነት መነፈጉ ነው እንጂ ነፃነት መስፋቱ አይደለም። እና ይሄንን እስከ ዛሬ ድረስ ለምደነው አብቅተነው ውርዴ ነው የሚባለው በቃ አልቆልን ነበረ። በሽታውን ተጠራቅነው ጨርሰን ነበረ። ግን ይህንን ትምህርት ቤት ነው የተነፈግነው እና ጨዋነቱ ከየት ይመጣል? አዎ አሁንም አሜሪካም አለ እንደዚህ አይነት ጥቁር ተገደለ ምን አላደረገ ተብሎ።
የወጣቱ እንደውም ምሳሌ አድርገህ የወጣቶቹን እንቅስቃሴ ተመልከተው።
ታዲያስ አሁን እነሱን ተመልከቻቸው።
አዎ።
ምንድን ነው ያሏቸው ሰዎቹን? መጣንላችሁ፣ ህግ አውጡ፣ አለዛ እናስወጣችኋለን ነው። እኛ እንደዚህ ብንል የ high school ተማሪዎች ለምን እንደዛ መማር አለብን?
እነኚህ እንግዲህ የ high school ተማሪዎች ናቸው። አብዱ
እነሱ አዩት። ከኦባማ ጊዜ እያለቀሰ ነገራቸው። አሁንማ አንድ አገር የሚገዛ የ National Rifle Association የሚባል የጠመንጃ ምናምን አለ። እነሱን ነው እና መጣንላችሁ 2000 ይሄ አሁን የሚቀጥለው ምርጫ አለ።
አዎ
መጣንላችሁ፣ ይህንን ህግ አውጡ፣ መሳሪያ መያዝና የመግደል ምናምን ነገር አድርጉ፣ አለዛ እናንተን እናወጣችኋለን፣ ከኮንግረስ ህዝብ ተወካዮች ምክር ቤት እናወጣችኋለን ነው ያሏቸው። እኛ ሀገር እንደዚህ ማለት ይቻላል ወይ? ውረድ ከስልጣን ማለት እኮ አሸባሪነት እየተደረገ ሁሉ ማስፈራሪያ ሆኗል። ግን በምርጫ የተመረጠ መንግስት
በምርጫ እንደገና አወርድሃለሁ ማለት
እስከዛ ድረስ ሳይጠበቅ ዘርራለሁ ማለት ይቻላል እኮ እንደዛ ይባላል። እና በመካከል እኮ ፓርላማው ተሰብስቦ የእንትን እምነት አጣሁብህ እንዲል እኮ ማስደረግ ይቻላል። ወኪሎቻችን ናቸው፣ እነዛ ወኪሎቻችን ናቸው። የእኛ ወኪል ይሄ ጉልገ ከተማ እኮ እኛ አሁን አናውቃቸውም።
የጉለሌ ክፍለ ከተማ
የጉለሌ ከተማን ወኪላችንን ፓርላማ ላይ የሚቀመጡት እንጂ ስማቸውን እኮ ማወቅ፣ በዚህ መዝሙር ማውጣት ምን ማድረግ ብለን ስልካቸውን ማወቅ ማለት ወደ ማሳጣት ድራሻቸውን ማሳጣት ነበረብን።
መቆሚያ መቀመጫ ማንስ
ገንዘብ የሚያገኙት ከኛ መሆን ነበረበት እኮ ለውድድር ለሚሄዱት። እነፍግሃለን፣ እሱን ቤትህን እናቃጥልብሃለን አይደለም፣ ነውር ብቻ ሳይሆን ኃጢአትም ጭምር ነው፣ ወንጀልም ነው። እሱን አይደለም የምንለው። ሁለተኛ እዛ መቀመጫ ላይ አትቀመጥም። ያ መቀመጫ እኔ በጭሰኝነት የሰጠው ነው። ይህ መኖሪያ ቤት ኪራይም ተከራዩ ምናምንም ያልከው በእኔ በገንዘብ በምናምን ነው ብለን የምናስፈራራቸው መድረሻ የሚያጡበት ይህንን አይነት ነገር ነው ማድረግም እና ምን መደረግ አለበት ብንል
የመጀመሪያ ስራቸው ምን ይሁን ቢባል
ምን ብንል ብዙ ነገሮች እዚህ አገር የሚባሉ አሉ ምልሽ ኢህአዴግ ውስጥ ነው ሄደው ገብተው ውሎን ናቸው እዛ ማለት አንድ spare part አይነት እንደምታደርጊው ናቸው። ስለዚህ ምንም ተስፋ የለውም የሚሉ አሉ። አይ እንደዚህ ካደረጉማ ጎበዝ ከሆኑ ይህን ህገ መንግስት ማሻሻል፣ ሽግግር መንግስት ማድረግ የሚሉ ሰዎች አሉ።
ሁለቱም አይበጅም።
አይበጅም። ደግሞ እሱ አይደለም የኢትዮጵያ ህዝብ ጥያቄ። ኢህአዴግ እና መንግስት፣ እሱ የሚመራው መንግስት ይሄንን ህገ መንግስት ቢያከብሩልን ከዚህ ህገ መንግስት በላይ ባይሆኑ ይበቃል ነበር። ከዛ በኋላ እዛ ውስጥ ሆነን ህገ መንግስቱ አስፈላጊ ከሆነ ማከም ይቻላል። እዛ ውስጥ ሆነን እና ይሄ በጸረ ህገ መንግስትና ህገ መንግስታዊ ስርዓቱን በማፍረስ ወንጀል የማያስከስስ ነገር ውስጥ ሆነን ምን ጎደለው ይሄ ህገ መንግስት ብለን መጠየቅ እንችላለን። አንዳንዶቹን ለምንድን ከዚህ ጠቅላይ ሚኒስትር የምንጠይቀው ወይም የሚጠይቀው ከህገ መንግስቱ ውጭ የሆነ ህገ መንግስቱን ማሻሻል ማከም የሚጠይቅ አይደለም። ከህግ በላይ መሆንን የመንግስትን ስልጣን አካላትን የመንግስት የራሱን የባለስልጣናቸውን ስራ ይህንን ህገ ወጥ ስራ አስቁሙልን ብሎ የመጠየቅ ሀሳብ ይህንን ጥያቄ ለመመለስ አዲስ ህገ መንግስት አያስፈልጋቸውም። ሌላ ህገ መንግስት ማምጣት አያስፈልጋቸውም። ሽግግር መንግስት ማቋቋም አያስፈልጋቸውም። እዛ ውስጥ ሆነው እረፉ፣ ይህንን ህግ አንጣስ፣ ሰው መግደል ክልክል ነው። ለተራ ሰው ብቻ አይደለም፣ ለፖሊስም ጭምር ለወታደርም ጭምር ነው። በህገ መንግስቱ የታወቁ መሰረታዊ መብቶችና ነጻነቶች አይረገጡ፣ አይታፈኑ፣ መንግስታዊ ህገወጥነትና አጥፊነት ይጠየቅ፣ ተጠያቂ ይሁን ማለት የህገ መንግስቱን መለወጥ የሚጠይቅ ነገር አይደለም። ደግሞም ውጭ ያሉም አገር ውስጥ ያሉም ሌሎቹም ሰዎች በህገ መንግስቱ የታወቁ መብቶች አይረገጡ፣ ቅድም ያልኩሽን መንግስታዊ ህገወጥነትና አጥፊነት ተጠያቂ ይሁን ከማለት የቀደመና የሚያዋጣ ጥያቄ ሌላ አላቸው ወይ? አይደለም እንዴ? አይ ካልተረገጠ ለምን ጫካ ይገባሉ? ይህንኑ ነው እንዲህ ያደርጉልን የምንፈልገው። እና አዲሱ ጠቅላይ ሚኒስትር የሚመሩት መንግስትና ፓርቲ ከእንግዲህ ተቃዋሚዎችን በጠላትነት ከመፈረጅ ወጥቶ ፌዴራላዊት ዲሞክራሲያዊት ሪፐብሊካዊት ኢትዮጵያን የመገንባት ዓላማ አለን የሚሉ ኃይሎች ሁሉ፣ በዓለም ላይ ያሉ ኢትዮጵያውያን ኃይሎች ሁሉ ከነሱ ጋር አብረን ለመስራት ዝግጁ ነን ብለው መንግስታቸውን ፓርቲያቸውን አማክረው ይሄንን ያውጁ። ኑ አብረን እንስራ፣ አብረን እንስራ። ህገ መንግስቱን ማሻሻል ምናምን ቅድመ ሁኔታ ሳይኖር አብረን እንስራ እና ይሄንን ለማለት ከህገ መንግስቱ መውጣት ነው ወይ? ይሄንን አያስፈልጋቸውም። የዲሞክራሲና የጋራ መግባባት አዲስ አየር ኢትዮጵያ ውስጥ እንዲለማ፣ ሰው ከቁጣ አመጣሽ ጥፋት ርቆ ፍላጎቶቹን ብሶቶቹን እንዲተነፍስ አድርግ ለማለት መንግስትን ማስቆጣትህን መንግስትን ህዝብ ማስቆጣትህን ተው ለማለት ከህገ መንግስቱ ውጪ መውጣትና አዲስ ህገ መንግስት ማምጣት አለባቸው ወይ? ይህንን ማየት የለበት። ይህን በዚህ ውስጥ ይችላሉ። እና ከእሳቸው ጋር አብሮ ቢሄድ ኦህዴድ ማዕከላዊ ኮሚቴ ጥር 29 ቀን 2010 ዓመተ ምህረት ያወጣው መግለጫ ነበር እና በሱ መግለጫ ትዝ ይልሻል ኦህዴድ ያወጣው እና በውስጥም በውጭም ካሉ ተቃዋሚዎች ጋር ተባብሮ የመስራት ጥሪ አቅርቧል። በዛ ይህ ጥሪ በአገሪቷ ህገ መንግስት ማዕቀፍ ውስጥ የመላ ኢትዮጵያ ህዝቦች ፍላጎት የሚያንጸባርቅ ነውና በእኔ ግምት የግንባሩም የመንግስትም አቋም አድርጎ ከዚህ የመነጩ የለውጥ እርምጃዎችን መውሰድ ያስፈልጋል። ነው እንነጋገር። ምንድን ነው የምትፈልጉት እናንተ? ይህንን አይደለም ህገ መንግስት እናክበር። በምን መንገድ የተበላሸው ሊቃና ይችላል? በምናምን ሊያደረግ ይችላል? ይሄ ፓርላማ እንገባለን ምናምን እሱ በህግ መሰረት የሚሆን ነው። የሽግግር መንግስት ምናምን የሚባለውም ነገር አለ። አንተ የእኛ ወኪል ነህ ተብለህ ተመርጠሃልና ይሄንን ህግህን የማክበር መንእስ minimum ይችን ጉዳይ ብቻ minimum እሱ ነው ብሎ መወጠር መንግስትን በቂ ነው። ይህንን ካሟሉ ይበቃል።
እንግዲህ ብዙ ጊዜ አብዱ የሚነሳው ሌላው የተቋማት ጉዳይ ነው። ተቋማዊ ማድረግ ሁሉንም ጉዳይ ተቋማዊ የማድረግ ነገር የመንግስትና የፓርቲ ግንኙነት እንደ ላይ ልብስና እንደ ውስጥ ልብስ እናቶቻችን እንደሚያደርጉት ተነጣጥሎም ብቻውን ይቆማል፣ አንድ ላይም
ልክ ነው። በጣም አሪፍ ምሳሌ ያደረግሽ ዛሬ
ብዙዎቻችን ሱሪ ስለምናረግ
ያንን እንትን አያውቁትም እንጂ ያንን ልብስና ምናምን አያውቁትም እንጂ የተቋም ነገር አንስተሻል።
የውስጥ ልብስ
እውነትሽን ነው። እነዚህ ሁሉ እድሎች አሏቸው። እነዚህ ሁሉ የተመቻቹ ነገሮች አሏቸው። በህገ መንግስት ውስጥ ማንንም ሳያስቀይሙ እነዛንም በግልጽ ማለት ይሄ ህገ መንግስታዊ ስርዓቱን እንጥሳለን፣ ህገ መንግስት እናሻሽላለን፣ አዲስ መንግስት እንመሰረታለን የሚሉትን አይ እሱ ማለት አይደለም ብለው ስራቸውን ለመስራት ህገ መንግስቱ ውስጥ ሆነው የህዝብ ጥያቄ ለመመለስ የሚያስችላቸው የተመቻቸው ሁኔታ አለ። ይህንን እናደርግ። እሱን ለማድረግ ይሄ ሁሉ የተመቻቸው ሁኔታ ያላቸውን ያህል ሌላ ደግሞ ማይመች የሚጎረብጥ ምናምን ነገር አለ። ይሄ ምንድን ነው? ይሄንን ለማስረዳት በጣም ቀላል መነሻ አለኝ። በቀደም ዕለት አቶ ሽፈራው ሽጉጤ፣ እንደውም አንድ ነገር እዚህ ልጨምር። በዚህ መካከል አቶ ሽፈራው ሽጉጤ መግለጫ መስጠታቸውን እኔ አልወደድኩትም። ለምንድን ነው እሳቸው መግለጫ የሚሰጡ? የኢህአዴግ ሊቀመንበር ጸሐፊ ናቸው። ከዛ ጊዜ ጀምሮ ማቆም ነበረባቸው እኮ፣ ተወዳዳሪ ነበሩ እሳቸው። ለማንኛውም አቶ ሽፈራው ሽጉጤ በዛ መግለጫቸው ላይ ከአሸናፊው ከታወቀ በኋላ ባወጡት መግለጫ ላይ ምን አሉ መሰለሽ? አንድ እግረ መንገዳቸውን ያነሱት በጣም የገረመኝ ብዙ ጊዜ ተነስቶ የማያውቅ ነገር አነሱ። እሳቸው ጉዳዩን ያነሱት በዲሞክራሲያዊ መንገድ መመረጣቸው ለመናገር ነው። እና በዲሞክራሲያዊ መንገድ የተመረጡ ናቸው። በጣም ሁሉ ነገር እንትን ያለ ነው ብለው ነው። እና አንድ ችግር ግን አላሉ። በተለይም ከአቶ መለስ በኋላ አዲስ አመራር ከመረጥንበት ጊዜ በኋላ የገጠመን ጉድለቶች አሉ የተመለከትናቸው፣ እንደ ኢህአዴግ ያዩዋቸው፣ በኢህአዴግነት ያዩዋቸው። የመረጥነውን አመራር ደግፎ በዙሪያው ራሌ አድርጎ፣ እሳቸው ቃል ነው ይሄ፣ በመቆም በኩል የነበሩ ችግሮችን በማስወገድ አዲስ ከመረጥነው አመራር ጋር ሁሉም የኢህአዴግ ድርጅቶችና አመራር ከጎኑ በመቆም አዲሱ የመረጥናቸው መሪያችን በአግባቡ አገሪቷን፣ ህዝቧን እንዲሁም መስመሩን መምራት የሚችልበትን ሁኔታ መፍጠር የሚያስችል ከፍተኛ የሆነ መግባባት፣ መስማማት ባለበት ሁኔታ የተጠናቀቀ ነው ነው ያሉት። አሁን እሳቸው እንግዲህ የነገሩን ከፍተኛ መግባባት፣ እሳቸውን እንግዲህ አሁን መርጠናል በዲሞክራሲያዊ መንገድ። ከዚህ በኋላ ሁልሽም መንግስትም ፓርቲም ከእሳቸው ጎን መሰለፍ አለብንና ለዚህ ለመሰለፍ ተስማምተናል፣ ተግባብተናል ነው። በጣም ጥሩ። ደግሞም አንድ ችግር ነገሩን፣ በተለይ አቶ መለስ ከሞት በኋላ አንድ ጊዜ ነው የመረጥነው፣ ይሄ ሁለተኛ ጊዜ ነው።
የግንባሩ ድርጅቶች ከመረጡት መሪ ጋር አብሮ መቆም የሚያጠያይቅ አይደለም፣ የሚያጠያይቅ አይደለም።
መታዘዝ ነው እንጂ መታዘዝም አለበት። አይደለም።
ግን በመንግስት በኩል ደግሞ ድጋፍ የሚለው ነገር ግን
እና ምን ማለት ነው ይሄ ስንል ይሄ አቶ ኃይለማርያም እንዲህ ድጋፍ አላገኙም ማለት እኮ ነው። አሁንም ደግሞ እሳቸው ይሄንን ድጋፍ እንሰጣቸው ዘንድ የመተባበር ግዴታችሁን ለዛውም እንስማማ አንድ ነገር ነው። ይሄ በስምምነት፣ በመስማማት፣ በመማማል ወይም የትብብር ግዴታ፣ የመተባበር ግዴታ የሚል በማውጣት የሚሆን አይደለም። ፍጥርጠራችንን እንደዛ በማድረግ ነው። የሰራ አካላታችን ተባብሮ የሚሰራው በመተባበር ግዴታ ተማምሎ አይደለም። አእምሮ ሲያዝ ሁሉም የሰራ አካላታችን አይ ተወከ አንተ ደግሞ ትናንትና እንደዚህ ያላደረክኝም ነበር፣ አንተ ደግሞ የኔ አይደለህም ሳይል ሁሉም አፍንጫ ሲመታ ዓይን የሚያለቅሰው፣ አንድ ነገር ሲሆን እንዲህ ብሎ የሚደረገው ሁሉም በአንድ እዝ ስር ስላሉ ነው። ስለዚህ እንደዚህ አይነት ነገር ካላደረግን በምርጫ ተመርጦ በምርጫ ካርድ የተመረጠ ሰው ጠቅላይ ሚኒስትር ቢሮ ሲገባ ቁልፉን ሲከፍት ሁሉም ነገር እንደ አእምሮ ሁሉም ዝግጁ ሆኖ ሁሉም እሱን information እየሰጠ ሁሉም የሚያውቀውን ሌላውም የሚያውቀው ሆኖ ካልተዘጋጀ ይሄ ችግር አለ። የአገር አምዶችን የመንግስት አውታሮችን ግንባታ ችግራችን ይሄ ነው። ይሄ ነው። ቁልፍ ይጠይቃል። ሌላ ቁልፍ እሱማ አንተ አይደለህም የሚል ይሄን ችግር በጋራ መግባባትና በመስማማት በመማማል የሚመጣ ሳይሆን ይሄንን በስርዓት ማስያዝ አለብን።
በህግና በስርዓት
ይሄ ግንባታ የጎደለን መሆኑን ተረድቶ ችግሩን ማወቅ ትልቅ ነገር መሆኑን አውቆ በሽታችንን ስንናገር መቆጣት ትቶ ይህንን ነገር አውቆ እኚህ ጠቅላይ ሚኒስትር ቢሮአቸው ሲገቡ የጠቅላይ ሚኒስትሩን ስራ በሙሉ ጠቅልለው የሚሰሩበት እሳቸው ናቸው። የመንግስት ማለት መንግስት ማለት እሳቸውና ካቢኔያቸው ነው።
ካቢኔያቸው
እና ይህንን ሁሉ በዲፕሎማትነት፣ በአገር መሪነት፣ በምን የኔ መንግስት የኃይለ ማርያም መንግስት እኮ ነው የሚባለው። የመለስ መንግስት እኮ ነው የሚባለው። የአብይ መንግስት እኮ ነው የሚባለው። አሁን እኮ የአብይ መንግስት ሊመሰረት ነው። ፓርላማውን ይኸው ብሎ ለምንድን ነው ሌላው ሁሉ ሚኒስትር የሚወርደው? ቡድን ነው ይሄ። የመሾም የስልጣናቸው ፓርላማ አቅርቦ የመመልመል ስልጣናቸው የእሳቸው መውረድ አብሮ ሌላውም እንዲወርድ ያደርጋል። የተዘጋጀው ለዛ ስራ ነው። አሁን ይህንን ምልሽ ፓርላሜንታዊ ዲሞክራሲያዊ ያላለው አክሊሉ ካቢኔ እኮ አንድ ላይ ነው የወረደ። እነዛም እኮ ወጉን ያውቁበታል። እና ይሄ አሁንም ከፈለጉ ማድረግ ይችላሉ። ግን ስራቸውን ለመጀመር በአዲስ ሙሽት በአዲስ
አብረው የሚሰሯቸውን
መስሯቸውን መርጠው በሌላ ባቧደነው ቡድን አይሰሩማ። ያንን ነው እኛ ሀገር ስርዓት ያልያዘው መላ ያልተበጀለት ይሄ ነው። በፓርቲውና በመንግስት መካከል በፓርቲውና በመንግስት ሹም አድርጎ በሚመለምላቸው ሰዎች መካከል ያለው ግንኙነት። ለምሳሌ ፓርቲው ቅድም እንዳልነው እጩዎችን ሲያደርግ በፓርቲው የተመለመሉና ከፍተኛ ቦታ የሚይዙ ሰዎች ምን ያደርጋል?
ውል ይዋዋላሉ። ውላቸው ምንድን ነው? ዲሲፕሊን ብታጠፋ፣ ለመነገራችን ከፓርቲ ብትወጣ ይህንን ስልጣን ይዘህ አትቆይም ይላል። ይህ ህጋዊ መሆን አለበት። ለምሳሌ አንድ የህግ ላሳይሽ። ይሄ የእሱ ብቻ አይደለም፣ የናሚቢያን ህገ መንግስት ላይ ነው የተጻፈው። ህገ መንግስታቸው ላይ 48 ላይ vacation of seats ይላል፣ ወንበር መልቀቅ የፓርላማ። "Members of the National Assembly shall vacate their seats" ብሎ ዝርዝር ያመጣና ይችን ባክሽ አንብቢልኝ ቢናምቢያ።
If the political party which nominated them to sit in the National Assembly informs the Speaker that such members are no longer members of such political party.
አዎ፣ እና አሁን
ማለት እንግዲህ እኔ ፓርቲ
የፓርቲ አባል ሆነሽ ፓርላማ እኔን ይህንን ክፍለ ከተማ ወክለሽ ገብተሻል። ፓርቲን ትተሽ ሌላ ፓርቲ ተደባልቀሽ ሌላ ፓርቲ አታታሪው ፓርቲን ትተሽ እዛ አትወጅም የሚል ስምምነት በፓርቲውና በዛ ሰውዬ መካከል የተደረገ ስምምነት ብቻ መሆን የለበትም። ከተፈለገ በህግ ይቀመጥ። እንደዚህ አይነት ቤሊዝ አለው፣ ምን አለው፣ ምናምን አይነት አለው። እኛ ሀገር እንደዚህ ብለናል ወይ? ስለዚህ አንድ ጠቅላይ ሚኒስትር አድርገሽ የሾምሽው ሰው፣ አንድ ሚኒስትር አድርገሽ የሾምሽው ሰው ፓርቲውን ዲሲፕሊን ሲያጠፋ ምናምን ሲያጠፋ ከሚኒስትርነትህም ትነሳለህ፣ ራስህን ትለቃለህ የሚል ነገር አንዳንዶቹማ የሚገርምሽ አንዳንዶቹ ሀገሮች review ሲደረጉ የስራ መልቀቂያ ደብዳቤያቸውን ገና ሲሾሙ ይጽፋሉ። ቀን ሳይሞላበት፣ ትሰምኛለሽ? ቀን ሳይሞላበት መነሳትም አለ ተብሎ ያንን አይነት ህጋችን የሚያውቅ እናደርገው።
እንደተሾመ መነሳትም አለ ነው።
እንደዚህ አይነት ውል ካለ ህጋዊ መሰረት ይኑረው፣ እኛም የምናውቀው ይሁን።
ህጋዊ መሰረት ይኑረው።
ይሄንን በህግ የምናፍታተው የምናስረዳው ለሚጠይቀን ሳናፍር ደረታችንን ነፍተን መከራከሪያ ምን አደባባይ ወጥተንም መከራከሪያ የምናደርገው መሆን አለበት። እንደዚህ አይነቱን አሰራራችን የጠቅላይ ሚኒስትርነት ስልጣን ሙሉ ውክልና ከነ ሙሉ ክብሩና ማዕረጉ ሰጠናችኋል ማለት እንችላለን ወይ ነው የኔ
ተስፋ አለኝ። እንዲህ እንዲህ አይነቱን ነገር ተነጋግረውበታል ብለን።
ተነጋግረውበታል
አብዱ፣ እንግዲህ ዶክተር አብይን መልካም የስራ ጊዜ እንመኝላቸዋለን።
በጣም በጣም።
የዛሬውን በዚሁ እንደመድመዋለን።
እሺ መዓዛ።
በሌላ ጊዜ ከአድማጮቻችን ጋር እንገናኛለን። እኔ እነሱን አመሰግናለሁ።
እኔም አንቺን እሺ።
አብዱንም ደግሞ እንደዚሁ አመሰግናለሁ። እሺ።